አትክልቶቹን ውሃ እያጠጣች ነው። አትክልቶች ውስጥ የተመለከተቻቸውን አረሞች ሎሊ በእጆቿ ነቀለቻቸው። ዛሬ የያዘችው ፕሮግራም በግቢ ውስጥ የሚገኙትን አትክልቶች መንከባከብ ነው። አሁን አትክልቶቹን ተንከባክቤያለሁ፣ የሚጸዱትንም አጽድቻለሁ፣ አረሙንም ነቅያለሁ፣ ውሃ አጠጥቻለሁ። ስራዬን ጨርሼ ወደ ውስጥ ገብቼ ቁርሴን እበላለሁ። ሎሊ ወደ ማድቤት ውስጥ ገብታ ቁርሷን ይዛ መጣች። ሎሊ ቁርሷን ለመብላት እየተዘጋጀች ነው።
ሎሊ
ሎሊ ማን ነው የሚጠራኝ? ምንድነው ደግሞ ቁርሴን ልበላ ስል ብላ ተበሳጨች።
ሎሊ ሎሊ፣
እስቲ ተይኝ፣ አሁን እኔ ውጭ አትክልቶቹን ስንከባከብ ቆይቼ ነው ወደ ውስጥ የመጣሁት። ርቦኛል፣ ተይኝ። እንዴት ያለ ነገር ነው?
ተይ ነይ ሎሊ ነይ ብዬሻለሁ፣
ሎሊ ዳቦ ውስጥ የምትቀባውን ለመክፈት እየታገለች ነው።
ነይ ብዬሻለሁ፣ ቶሎ ነይ ብዬሻለሁ።
ደግሞ ምን ቀረሽ? እሺ ቆይ አትክልቶቹን ውሃ ጠጪ ያልሽኝ አጠጣሁኝ። ምንድን ነው ደጋግመሽ የምትጠሪኝ? እንዴ ማን ነው እንዴ? ማን ነው የሚጠራኝ?
ሎሊ ሎሊ፣ እንዲህ ሎሊ፣
አቤት፣ ቆይ አቤት፣ ምንድን ነው? ምንድን ነው? ምን ፈልገህ ነው? እኔ እኮ ማን ነው ብዬ አያ ሳሙና ነህ እንዴ ደጋግመህ የምትጠራኝ? ምን ፈልገህ ነው? አለች ሎሊ በቁጣ።
እንዴ እጅሽን ሳትታጠቢ ነው እንዴ ምግብ የምትበይው?
እና እጄን በውሃ ታጠብኩ አይደል እንዴ? ንጹህ እኮ ነው። በቃ አትክልትን የነካሁት ትንሽ አፈር ነክቻለሁ፣ ግን በውሃ ታጥቤያለሁ። ምን አርጊ ነው የምትለኝ?
እንዴ ሎሊ፣ ጀርሞች ይታዩኛል እጅሽ ላይ።
እንዴ የታል? የምን ጀርም ነው የምትለው? የምን ጀርም? ሎሊ እጆቿን ተመለከተች። እጄ ላይ ጀርም የሚባል የለም።
አለ ሎሊ፣ እኔ ይታየኛል።
ውይ ያንተ ጭቅጭቅ ደግሞ ሁልጊዜ በቃ በእኔ ብቻ ታጠቡ እንዴ? ውሃስ? ውሃም እኮ በቂ ነው። በቃ እንዴ ይኸው ውሃ ከፍቼ ታጠባለሁ። የግድ በአንተ መታጠብ የግድ አለብኝ እንዴ? አለች ሎሊ።
ሎሊ አይሆንም፣ አሁንም አልጸዱም ጀርሞች።
እንዴ እኔ ርቦኛል፣ በቃ በውሃ ከታጠብኩ ይበቃል። ምንድን ነው የምትለው አያ ሳሙና? በቃ ቻው ቻው ቻው። እኔ እንደውም ሄጄ መብላት ነው የሚሻለው።
ሎሊ ሎሊ ነይ ተመለሽ ብዬሻለሁ። እጅሽ ላይ ያሉትን ጀርሞች ተመልከች።
የታል የታል ጀርም? እስቲ እስቲ አሳየኝ። ይኸው ቆይ ይኸው ይኸው እኔ ራሴ ጠጋ አድርጌ አላየውም እንዴ? ይኸው የምን ጀርም ነው የምታወራው? አይ ሎሊ፣ አይ ሎሊ፣ ስለ ጀርም አታውቅም። እኛ እኮ እጇ ላይ ቁጭ ብለናል። ወደ ላይ ማን ነው ከኛ ውስጥ ገብቶ ሆዷን የሚያሳምማት? እስቲ ወደ ላይ ዝለሉ ዝለሉ፣ ደስ ሊለን ይገባል። ሎሊ ሆድ ውስጥ ልንገባ ነው እንዴ? በቃ እጃቸውን እነሱ በውሃ ብቻ ከታጠቡ ደስ ነው የሚለን። እኛም ውሃ ምንም ስለማያደርገን ቀስ ብለን ዝም ብለን እንቀመጥና ልክ ምግብ ሲበሉ ከምግቡ ጋር አብረን ሆዳቸው ውስጥ ግብት ብለን እናሳምማቸዋለን። ከዛ በቃ ሆዳቸውን ያማቸዋል ያማቸዋል ያማቸዋል። በቃ ሐኪም ቤት ይሄዳሉ፣ ትምህርት ቤት ይቀራሉ። እኛ ደግሞ ደስ ይለናል ደስ ይለናል። ሎሊም አሁን በውሃ ብቻ ብትታጠብ ደስ ነው የሚለን። ሎሊ ጀርሞች በእጇ ላይ እንዳሉ ስለተገነዘበች ደነገጠች። ወይኔ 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 ወይኔ፣ ምንድን ነው የማደርገው? ምንድን ነው የሚሻለኝ? ወይኔ ከእጄ ላይ ልቀቁ! በምንድን ነው የሚለቁት? ልብሷ ላይ እየጠረገች ልታስለቅቅ ሞከረች። ነገር ግን ጀርሞች በዛ መንገድ ከእጇ ላይ አይለቁም። ምንድን ነው የሚሻለኝ? ወይኔ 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 ወይኔ፣ ሊያመኝ ነበር እኮ አላወኩም ነበር። እንዲህ እነዚህ ሁሉ ጀርሞች እየተመካከሩ ሆዴ ውስጥ ገብተው እኮ ሊያሳምሙኝ ነው። ወይኔ ወይኔ ወይኔ!
ሎሊ ደንግጣለች።
እኔ መታመም እኮ አልፈልግም። እኔ መታመም አልፈልግም። እኔ ከጓደኞቼ ጋር መጫወት እፈልጋለሁ። ትምህርት ቤትም መቅረት አልፈልግም። እንዲህ ወይኔ ሆዴን ሊያሳምሙኝ።
ሎሊ ሎሊ፣
አንተ ደግሞ ምንድን ነው የምትለኝ? ምንድን ነው የምትለኝ? እሺ አያ ሳሙና ምንድን ነው የምትለው?
ሎሊ አያ ሳሙናን ጠየቀችው። የሽ ሎሊ፣ ልብስሽ ላይ ስለጠረግሽ ወይ ግድግዳ ላይ እጅሽን ስለጠረግሽ እኮ ጀርሞቹ አይሄዱም አይሄዱም።
እና ምንድን ነው ማድረግ ያለብኝ? ምንድን ነው ማድረግ ያለብኝ?
አይ ሎሊ፣ መፍትሄውማ እኔ ነኝ። እኔ እኮ ነኝ። ለ20 ሰከንድ እጅሽን በደንብ አድርገሽ በእኔ ብትታጠቢ እኔ ጀርሞቹን እገላቸዋለሁ፣ እጅሽ ላይም አይኖሩም። በውሃ ግን ብቻ ከታጠብሽ ሁሌ እጅሽ ላይ ይቆያሉ። አሁንም እጅሽን ለ20 ሰከንድ እኔ ሳሙናን ተጠቅመሽ ከታጠብሽ እኔ ጀርሞቹን አጠፋልሻለሁ አላት።
ቆይ የምትለው በውሃ ብቻ መታጠብ በቂ አይደለም ነው እያልከኝ ያለው?
አዎ ሎሊ፣ ውሃ ጀርሞችን የማባረር አቅም የለውም። እኛ ሳሙናዎች ግን ከእጅሽ ላይ ያሉትን ጀርሞች ሁሉ ጥርግ አድርገን እጥብ አድርገን እንገላቸዋለን። ያን ጊዜ እጅሽ ንጹህ ይሆናል፣ አትታመሚም። ስለዚህ በእኛ በሳሙና መታጠብ ነው ያለብሽ። አይ ሎሊ፣ የአንቺ ችግር ብቻ መስሎሽ ነው? ብዙ ልጆች እኮ እንደዛ ናቸው። ከትምህርት ቤት ሲመጡ ኳስ ሲጫወቱ ቆይተው ወይም ደግሞ ሽንት ቤት ገብተው ሲወጡ እጃቸውን በሳሙና ካልታጠቡ ይታመማሉ። ለዛ ነው ብዙ ጊዜ ልጆች ሆዳቸውን የሚያማቸው። ጀርሞቹ ደግሞ እጁን በሳሙና የማይታጠብ ልጅ በጣም ነው የሚወዱት። እጁ ላይ ቁጭ ይሉና ከምግቡ ጋር ገብተው ያሳምሙታል። እነሱ ደስ ሲላቸው፣ ልጁ ወይም ልጅቷ ግን ይታመማሉ። ስለዚህ እጅሽን በሳሙና በደንብ አድርገሽ ታጠቢ ሎሊ። ልጆችም ሁል ጊዜ ምግብ ከመብላታችሁ በፊት እጃችሁን ለ20 ሰከንድ በሳሙና በደንብ አድርጋችሁ ታጠቡ። የዛን ጊዜ እኔ ሳሙና ጀርሞቹን ስለምገልላችሁ ሆዳችሁ አይታመምም። ደስተኛ ጥሩ ቀንም ታሳልፋላችሁ። እንደ ሎሊ ሰነፍ እንዳትሆኑ። ስንፍና ጥሩ አይደለም። ቸኩላችሁ በስንፍና ብትበሉ በኋላ ትታመማላችሁ።
እኔ እኮ አያ ሳሙና ምን ላድርግ ራበኛ እንዴ። ሆዴ ደግሞ ምግብ አምጪ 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 ሲለኝ በቃ ቶሎ ምግብ ልሰጠው ፈለግኩኝ። በሳሙና ታጠቢ ምናምን ስባል በጣም የሚቆይ ስለሚመስለኝ በቃ ደስ አይለኝም። በውሃ ቶሎ ቶሎ ታጥቤ ብቻ ነው መብላት የምፈልገው። እና አሁን አንተ ግን ስትነግረኝ ወይኔ ጀርሞቹ ለካ ገብተው ሊያሳምሙኝ ነበረ።
ልጆች እናንተም እንደኔ ተሳስታችሁ ወይም ቸኩላችሁ በሳሙና ሳትታጠቡ ከበላችሁ ትታመማላችሁ። ስለዚህ ግድ የለም በትዕግስት እጃችሁን በሳሙና ለ20 ሰከንድ ታጠቡ። እኔ እሳሳታለሁ፣ ከስህተቴ ግን እማራለሁ። እናንተም ትሳሳታላችሁ፣ ከስህተታችሁ ትማራላችሁ። ሳሙና ያለው እውነቱን ነው። እጃችንን ብንታጠብ ጤናችንን የምንጠብቀው እኛ ነን። ትልቅ ትምህርት ነው ዛሬ የተማርኩት። አመሰግናለሁ ሳሙና፣ አመሰግናለሁ አለች ሎሊ። ሎሊ ሳሙናውን አንስታ እጇን በሳሙና በደንብ መታጠብ ጀመረች።
ኧረ ሎሊ እንወድሻለን እኮ እባክሽ በሳሙና ትታጠቢ። ሎሊ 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 ተይ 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 ተይ፣ በቃ በውሃ ይበቃል
አሉ።
ኧረ ሆዴ ውስጥ ገብታችሁ ልታሳምሙኝ። አሁንማ አወቅኩኝ። ለእኔ አስባችሁ መሰለኝ እኮ ድሮማ መጀመሪያ በውሃ ብቻ በውሃ ብቻ ስትሉ ለእኔ አስባችሁ መሰለኝ። እኔም ሰነፍ ስለሆንኩኝ እሺ ብዬ በውሃ ብቻ ልታጠብ ነበር። አሁን ገብቶኛል። አቃጥልሻለሁ ዓይንሽን፣ እያንዳንድሽ ጀርምሽን። አያ ሳሙና ያግዘኛል። ከእጄ ላይ ሞለጭ ብለሽ ነው የምትወጪው። ይኸው በሳሙና ጥብ ጥብ 20 ሰከንድ በደንብ ታጠባለሁ። እጆቼን ንጽህና እጠብቃለሁ፣ በሳሙና እታጠባለሁ።
ሎሊ እየዘመረች እጇን ታጠበች። ጀርሞቹም ከእጇ ላይ ጠፉ። እጇም ንጹሕ ሆነ።
ስለዚህ አሁን ምግብ ብትበላም አትታመምም። አሁን ሁሉም ነገር ተገለጸልኝ። ካሁን በኋላ አስተማሪም ነግራኝ ነበረ፣ እውነት ነው። ሳሙናም የነገረኝ ነገር ልክ ነው። እጄን በሳሙና በደንብ አድርጌ ታጠባለሁ፣ ጀርሞቹንም አሸንፋቸዋለሁ። በንጹህ እጅ ስበላ ጤነኛ ሆናለሁ አለች ሎሊ። እኛ ሰነፍ ሆነን በውሃ ብቻ ስንታጠብ ጀርሞቹ ናቸው ደስ የሚላቸው። በቃ ካሁን በኋላ እጄን በሳሙና ስታጠብ እነሱም ከኔ እጅ ላይ ሮጠው ይሄዳሉ። ጤነኛ ለመሆን እጅን በውሃና በሳሙና መታጠብ። ዛሬ ትልቅ ትምህርት ነው የተማርኩት አለች ሎሊ። ሎሊ እጇ ንጹሕ እንደሆነ ስላወቀች በደስታ ቁርሷን ልትበላ ሄደች።